በእግዚአብሔር ላይ ተደገፉ፣ እረፉ፣ ዘና በሉ። እግዚአብሔር አለ። አምላካችን እግዚአብሔር ነው። ለሞት የሚያደርስ በሽታ አለ፣ አምላካችን እግዚአብሔር ነው። አሶር ሊያጠፋን ነው፣ አምላካችን እግዚአብሔር ነው። ዞር ብለህ ብቻ ጉዳይን ከእግዚአብሔር ጋር ጨርስ። ጦር ሰራዊት እንድትልክም አይመክርህም። ሌሊት እሱ ይመጣና ይጨርስልሃል። አዝምት አይልህም። ምክንያቱም ብታዘምት አስታጥቄ ልዋጋ ያለ ነዋ። ኃይልክ ይታወቃል። ደካማ እንደሆንክ ይታወቃል። ኃይልህ ያለው እግዚአብሔር ጋር፣ አቅምህ ያለው እግዚአብሔር ጋር፣ አቅምሽ ያለው እግዚአብሔር ጋር ንገረው፣ ንገሪው። ዛሬ ከኔ ጋር የምንከፋፈልበት ክፍል ያለው ሶስት የተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ ነው ያለው። ሶስቱም ጋር በመሀል በመሀል እየዘለልኩ እየሄድኩኝ ስለማወራ specific ቦታውን እንዲህ ነው ብዬ አልነግራችሁም። ሶስቱንም እነግራችኋለሁ። ሁለተኛ ነገሥት ምዕራፍ 18፣ ሁለተኛ ዜና ምዕራፍ 28፣ ኢሳይያስ 36። ሶስቱም ተመሳሳይ ታሪክ ነው የሚያወሩት። ዛሬ ይህንን ቃል ላወራችሁ ስመጣ ርዕስ ብፈልግ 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 ከየት ይምጣ? ርዕስ ብቻ ደግሞ አይደለም፣ principle አንድ principle ሁለት እያልኩ የምናገረው ነገር ከየት ይምጣ? ዛሬ እግዚአብሔር challenge ሊያደርገን የፈለገው ነገር ቃሉን እየሰማን እንማራለን ወይ? ይኸውላችሁ ይሄ ማለት እንደዚህ ነው ተብሎ ተብራርቶልን ነው ወይስ ቃሉ እየተወራ ቃሉ ራሱ ይመርምረን እስኪ። እስከ መጨረሻው እዚህ ጋር እስከምወጣበት ሰዓት ድረስ አሁንም ብትመጡና check ብታደርጉት እየመታ ነው። እዚህ ጋር ያልተለመደ ስለሆነ ማለት ነው። ይኸውላችሁ እንግዲህ አንደኛ ምናምን የምለው ነገር ስለሌለ ምን አድርግ አለኝ እግዚአብሔር፣ ተርከው አለኝ። ሃሌሉያ። በቃ ተርከው፣ እንደ ተጻፈው ተርከው። ስለዚህ እንደ ተጻፈው ከዚህም እያነበብኩ ከማስታውሰው ደግሞ ቀድሜ ስላነበብኩት ደጋግሜ ከሱም እያደረኩ እተርካለሁ። እኔ ቃሉ ይናገራል። ሃሌሉያ። አንዳንዶቻችሁን እንደሚያስቃችሁ እርግጠኛ ነኝ። የዛሬ 15 ቀን ልክ እንደዚህ የእግዚአብሔርን ቃል እዚህ ጋር ሳካፍል ስለ አንድ ሰው አውርቼ ነበር፣ ስለ ሕዝቅኤል ካስታወሳችሁ። ዛሬም ሕዝቁ ላይ ነው ያለነው። የዛሬው ግን ሕዝቅያስ ነው። ባለፈው ሕዝቅኤል ነው፣ ዛሬ ሕዝቅያስ ነው። የሚገርመው የተለያየ የስም መጨረሻ ኖራቸው እንጂ የስማቸው ትርጉም አንድ አይነት ነው። ሕዝቅኤልም ሕዝቅያስም እግዚአብሔር ብርታት ይሰጣል፣ እግዚአብሔር ያበረታል ማለት ናቸው። የሕዝቅያስ የንግስና አገልግሎት ነው። የሕዝቅኤል የነብይነት አገልግሎት ነበር እንደምታስታውሱት። በሕዝቅያስ የንግስና አገልግሎት ዘመን የሆኑትን ነገሮች ጥቂት ነገሮች ነው የምናየው። በነዛ ውስጥ ግን አንድ ነገር እርግጠኛ ነኝ፣ እግዚአብሔር ይመረምረናል። ይመረምረናል ብቻ ሳይሆን ደግሞ እግዚአብሔር የሚፈልገውን ማንነት በእኛ ውስጥ እየቀረጸ እየሰራ ይመጣል። ሃሌሉያ። ሕዝቅያስ ወደ ንግስና ሲመጣ የመጣበት አመጣጥ አለ። ከመጣ በኋላ የሰራው ስራ አለ። የንግስና እያልኩ ላውራው የአገልግሎት ዘመኑ ላይ ያጋጠሙት challenge ኦች አሉ። በእግዚአብሔር ብርታት ደግሞ የሰራቸው ስራዎች አሉ። በሕዝቅያስ ቦታ ራሳችሁን ክተቱት። እግዚአብሔር የሚፈልገው ቦታ ላይ ሲያመጣችሁ በቀደመው ስነ ስርዓት ወይም ደግሞ በቀደመው የንጉስ ዘመን የነበረ የተበላሸ ታሪክ ውስጥ እግዚአብሔር ሲከታችሁ በጣም ከባድ ነው፣ እንዴት አስተካክለዋለሁ፣ አልችለውም የሚባል ሁኔታ ውስጥ እግዚአብሔር ሲከታችሁ ሕዝቅያስ ንጉሥ ሳኦል የመጀመሪያው ንጉሥ ነው። ከዛ ዳዊት ነገሰ፣ ከዛ ሰለሞን ነገሰ፣ ከዛ ሮብዓም ነገሰ። በሮብዓም ዘመን እስራኤል ለሁለት ተከፈለች። 10ሩ ለብቻ ሁለቱ ለብቻ ሆነው ተከፈሉ። ከዛ በኋላ የሰሜኑና የደቡቡ እየተባለ በደቡቡ የሆነ ያህል ንጉሥ ይነግሳል፣ በሰሜኑ የሆነ ያህል ንጉሥ ይነግሳል። በእነዛ ንግስናዎች አንደኛውን እስራኤል ይለዋል ወይም የኤፍሬም ሰራዊት ያለበት ይለዋል፣ አንደኛውን ደግሞ ይሁዳ ይለዋል። በይሁዳ የሚነግሱ አሉ፣ በእስራኤል የሚነግሱ አሉ። ሕዝቅያስ በይሁዳ ከነገሱት መካከል ነው። በይሁዳ ሕዝቅያስ ሲነግስ በእስራኤል ሆሴ ነግሷል።
ነብዩ ሆሴ ሳይሆን ሆሴ የሚባል ደግሞ ንጉስ ነበር። ነብዩ ሆሴ ደግሞ በሆሴ ዘመን ትንቢት ይናገር ነበር። ይያያዝላችኋል። መጽሐፍ ቅዱስ ታሪክ ነው፣ ግን ደስ ይላል። ነብዩ ሆሴ ለእስራኤላውያን ሆሴ ትንቢት በሚናገርበት ጊዜ ሕዝቅያስ የነገሰበት ቦታ ላይ ደግሞ ማን ትንቢት ይናገራል? ኢሳያስ ትንቢት ይናገራል። ሕዝቅያስ ወደ ንግስና ሲመጣ ከሱ በፊት የነበረው ንጉስ አባቱ አካዝ ይባላል። ለምንድነው የምተርከው የሚለውን ቀስ ብሎ ይመጣላችኋል። አካዝ የይሁዳን፣ እስራኤል ያኛው ወገን ነው። ይሁዳን ከእግዚአብሔር አቅጣጫ እንዲያፈነግጥ ያደረገ ንጉስ ነበር። የይሁዳ ነገስታትም ጋር የእስራኤል ነገስታትም ጋር ስትመጡ መጨረሻቸው ላይ ሁሌ የሚጻፍ አንድ ነገር አለ። በአባቱ በዳዊት መንገድ ሄደና በአባቱ በኢዮርብዓም መንገድ ሄደ የሚል ስለ እያንዳንዳቸው የተጻፈ ነገር ታገኛላችሁ። እያንዳንዳቸው ጋር ስትመጡ በአባቱ በዳዊት መንገድ አልሄደም፣ አልሄደም፣ አልሄደም እየተባለ መሀል ላይ ግን በተለይ ለአራት ነገስታት በአባቱ በዳዊት መንገድ ሄደ፣ ቅንን ነገር አደረገ፣ እግዚአብሔርም ከእሱ ጋር ነበር የሚል ታገኛላችሁ። አንዱ ሕዝቅያስ ነው። አሳ፣ ኢዮሳፍጥ፣ ኢዮስያስ፣ ሕዝቅያስ አራት ነገስታት በአባታቸው በዳዊት መንገድ ሄዱ፣ እግዚአብሔር የወደደውን አደረጉ፣ እግዚአብሔር በእነሱ ደስ አለው የሚል ነው የምታገኙት። ሕዝቅያስ ግን ከመንገሱ በፊት አካዝ በዳዊት መንገድ አልሄደም። በዳዊት መንገድ አልሄደም ብቻ ሳይሆን ቤተ መንግስቱንም ቤተ መቅደሱንም አርክሶታል። እስከ ምን ድረስ ካላችሁ ልክ አካዝ የነገሰበት ሰዓት ላይ፣ ሆሴ ነግሶ ግማሽ ላይ እያለ ነው አካዝ የነገሰው። የእስራኤል የሚባለውን ክልል አሶራውያን መጥተው ወረሩት። ለምን? ባልሆነ አቅጣጫ በኢዮርብዓም መንገድ እየሄዱ ነው። እዛ ሰዓት ላይ መጥተው ሲወሩት አካዝ እዚህ ሆኖ አሶራውያን ቀጥለው መጥተው እኛን ነው የሚወሩት። ስለዚህ ለምን አንደራደርም አለ። ከእነርሱ ጋር ተደራድረን አሶራውያን መጥተው እንዳይወሩን እንዳይጨፈልቁን እናደርጋለንና በጣም ብዙ ስም እየጠቀስኩ እንደሆነ አውቃለሁ። ደስ ስለሚለኝ ነው የምጠቅስላችሁ። ቴልጌል ፌልሴርሶር የሚባል የአሶር ንጉሥ አለ። እሱ ጋር ሄዶ ይፈራረማል። ምንድን ነው የሚፈራረመው? የምትፈልገውን ያህል ገንዘብ አመጣልሃለሁ፣ እንዳትወረኝ፣ እንዳትመጣ እኔ ጋር፣ እነሱን እንደወረርክ እንደጨረስ እዛው ቀጥል፣ እኔ ጋር እንዳትመጣ ብሎ በገንዘብ deal ያደርጋል። በየወሩ ይከፍለዋል። በየወሩ ግብር ያስገባለታል። እዛ ሄዶ ሲፈራረም ደግሞ አካዝ ምን ያይላችኋል? የአሦራውያን ቤተ መቅደስ እንዴት እንደተሰራ ያያል። የሚገርም አሰራር ነው የሰሩት፣ በጣም ያምራል። ይሄንንማ ወስጄ እዛ ተገብረዋለሁ ይልና የቤተ መቅደሱን አለቃ ይጠራና ከአሦራውያን የመቅደስ አሰራር ይኮርጅና አምጥቶ ቤተ መቅደሱን እንደ አሦራውያን አድርጎ ይሰራዋል። ንግስና ተበላሸ፣ ቤተ መቅደስ ተበላሸ። እንደውም ኪሩቡን አውጥቶ አቅጣጫ አስቀይሮ መሀል ከነበረበት የሰሜን ቦታ የሚባል ሌላ ቦታ ላይ ወስዶ ያስቀምጠውና የአሦራውያንን የአሼራን ምስል አምጥቶ እዛ ያቆመዋል። እስራኤላውያን ይሁዳ የሚባለው ወገን ማለት ነው፣ መረን ወጡ ማለት ነው፣ ተበላሹ። ሕዝቅያስ እንግዲህ ከዚህ በኋላ ነው የሚመጣው። የተበላሸ የመቅደስ ስርዓት፣ የተበላሸ ንግስና፣ የተበላሸ ህዝብ፣ ሀገር በተተራመሰበት ነው የሚመጣው። ደስ የሚለው ግን ሕዝቅያስ ሲመጣ revival ነው የሆነው። ከባድ የሆነ revival መነሳት ይጀምራል። ወደ ንግስና ሲመጣ 25 ዓመቱ ነው። በ25 ዓመቱ መጥቶ ለ29 ዓመታት ነግሷል። ልክ እንደመጣ ያደረገው ነገር አንድ ነገር ነው። መቅደሱን ማጥራት ጀመረ። የእግዚአብሔር ቤት ውስጥ እንደዚህ አይነት አምልኮ አይደረግም በጭራሽ። አባቴ ህዝቡን እንደዚህ አይነት አመራር መርቷቸው ሊሆን ይችላል። እኔ ግን በገባኝ በዚህኛው በአካዝ በአባቴ ሳይሆን በዳዊት መንገድ እሄዳለሁ። እግዚአብሔር ይመለካል፣ ስነ ስርዓት ይይዛል፣ መቅደሱ ይስተካከላል ብሎ መቅደሱን ማደስ ጀመረ። ሁለተኛ ነገሥት 20 ላይ ያልኳችሁ ላይ መቅደሱን አደሰ የሚል ብቻ ነው የምታገኙት። መቅደሱን እንዴት እንዳደሰውና እንዴት እንደሰራ ሁለተኛ ዜና ምዕራፍ 28 ላይ ያልኳችሁ ላይ ታገኙታላችሁ። ያደረጋቸውን እያንዳንዱ መቅደሱን ለማደስ የሄደባቸውን አካሄዶች ታገኟቸዋላችሁ። መቅደሱን ካደሰ በኋላ ሌዋውያንን ወደ አገልግሎት ይመልሳል። ሌዋውያንን ወደ አገልግሎት መመለስ ብቻ ሳይሆን ደግሞ የፋሲካ በዓል ማዘጋጀት ይጀምራል። እያንዳንዱ በአባቱ ዘመን ተትተው የነበሩ ለእግዚአብሔር ክብር መደረግ የነበረባቸውን ነገሮች መመለስ ይጀምራል። ህዝቡን ከጠፋበት የእግዚአብሔር ሐሳብ አይደለም፣ እግዚአብሔር ከኛ ጋር አይደለም፣ አሦራውያን ናቸው፣ የአሦራውያን አማልክት ናቸው እኛ ጋር ያሉት ብሎ ከሄደበት ወደ እግዚአብሔር ለመመለስ ጨካኝ የሆኑ እርምጃዎችን መሄድ ይጀምራል። ወዲያው ቤተ መቅደስ እንደገባ ንጉሱ አካዝ ነግሶ በመተላለፍ ያረከሰውን ዕቃ ሁሉ መቀደስ ይጀምራል። እነዚያን ዕቃዎች ቀድሶ በእግዚአብሔር ቤት ማምጣት ይጀምራል። አካዝ ለአሦር ንጉሥ ሲገብር የቤተ መንግስቱ ገንዘብ ስላልበቃው ከቤተ መቅደስ እየወሰደ ነበር የሚገብረው። ያንን ሁሉ ጥፋት ለማስተካከል ይነሳል። ከዛ ህዝቡን ይመክራል። ህዝቡን ሰብስቦ አባቶቻችሁ እንደነበሩ እናንተ አንገተ ደንዳና አትሁኑ፣ እጃችሁን ለእግዚአብሔር ስጡ፣ ለዘላለም ወደ ተቀደሰው ወደ መቅደሱም ግቡ፣ ጽኑ ቁጣውንም ከእናንተ እንዲመልስ አምላካችሁን እግዚአብሔርን አምልኩ። አምላካችሁም እግዚአብሔር ቸርና መሐሪ ነውና ወደ እርሱ ብትመለሱ ፊቱን ከእናንተ አያዞርም። ወደ እግዚአብሔር ብትመለሱ ወንድሞቻችሁና ልጆቻችሁ በማረኳቸው ፊት ምሕረትን ያገኛሉ፣ ደግሞም ወደዚህ ምድር ይመለሳሉ ብሎ መናገር ይጀምራል። ንግስናው በይሁዳ ነው። ትንቢት የሚናገረው ግን ንጉሥ ሆኖ ስለማን ነው የሚያወራው? ስለ እስራኤል ሁሉ ነው የሚያወራው። ተማርከዋል። በአሦራውያን እጅ ናቸው ያሉት። እናንተ እንደነሱ ካልሆናችሁ፣ እናንተ መቅደሱን ከቀደሳችሁ፣ እናንተ ስነ ስርዓት ከያዛችሁ ይሁዳ ብቻ አይደለችም፣ የተማረኩት ወንድሞቻችሁ ሳይቀር ይመለሳሉ። የተማረኩት ወንድሞቻችሁ ተመልሰው በኢየሩሳሌም እኛ ባለንበት ማምለክ ይጀምራሉ ይላቸዋል። ከዛ መልእክተኞችን ይልካል። ደስ የሚለው የነገሰው በይሁዳ ነው፣ ግን መቅደሱ በኢየሩሳሌም ነው። ትክክለኛ አምልኮ ይሄ ነው፣ በዚህ ኑና አምልኩ ብሎ በይሁዳም በእስራኤልም መልእክተኞችን መላክ ይጀምራል። መልእክተኞቹ ሄደው እግዚአብሔርን አምልኩ ተስተካክሏል ኑ እያሉ ወደ ኢየሩሳሌም መጥራት ይጀምራሉ። ልክ ሕዝቅያስ ወደ እግዚአብሔር ሲመለስ፣ ካህናቱ ወደ እግዚአብሔር ሲመለሱ፣ ሌዋውያን ወደ እግዚአብሔር ሲመለሱ፣ ህዝቡ ወደ እግዚአብሔር መመለስ ጀመረ። ልክ ደግሞ ህዝቡ ወደ እግዚአብሔር ሲመለስ ያደረገው ምንድን ነው? ምዕራፍ 31 ላይ ሁለተኛ ዜና ላይ ላንብብላችሁ። ይህም ሁሉ በተፈጸመ ጊዜ በዚያ የተገኙ እስራኤል ሁሉ ወደ ይሁዳ ከተሞች ወጥተው ሁሉን ፈጽመው እስካጠፏቸው ድረስ ሐውልቶቹን ሰባበሩ፣ የማምለኪያ ዐፀዶቹን ቆረጡ። በይሁዳና በብንያም ሁሉ ደግሞ በኤፍሬምም በምናሴም የነበሩትን የኮረብታ መስገጃዎችና መሰዊያዎቻቸውን አፈረሱ። የእስራኤልም ልጆች ሁሉ ወደ ርስታቸው ወደ ከተሞቻቸው ተመለሱ። ንጉሱ እግዚአብሔር ማለት ሲጀምር እግዚአብሔር ነው የሚመለከው፣ በኢየሩሳሌም ነው የሚመለከው ሲል ካህናት መከተል ጀመሩ። ልክ ካህናት ሲከተሉ ህዝቡ መጥቶ የማምለኪያ ዐፀዶችን ማፍረስ ጀመረ። ወታደር ልኮ አይደለም፣ ህዝቡ ገባው። ህዝቡ እግዚአብሔር ብቻ አምላክ እንደሆነ ገባው። አካዝ ያመጣበት ጣዖት ትክክል እንዳልሆነ ገባው። ስለዚህ ተመልሶ ህዝቡ ጣዖታቶቹን ማፍረስ ጀመረ። ጣዖታቶቹን ሲያፈርሱ ደግሞ ከውጭ የገዟቸውን ጣዖታት ብቻ አይደለም፣ ከአሦር ያመጡትን ጣዖታት ብቻ አይደለም። በቤተ መቅደስ ውስጥ ምን ተገኘ? የነሐሱ እባብ ተገኘ። ሙሴ በምድረ በዳ የሰቀለው እባብ፣ ሙሴ በምድረ በዳ የሰቀለውን እባብ ጣዖት አድርገው በቤተ መቅደስ አስቀምጠው ያመልኩታል። ከውጭ የተኮረጀ ጣዖት ብቻ ሳይሆን ቤት ውስጥም ያበጃጁት ጣዖት ነበራቸው። በእግዚአብሔር ቦታ ተክተው ያስቀመጡት ነበራቸው። ሕዝቅያስ no፣ ምንም የሚተካው ነገር የለም። አባቴ አካዝ ያመጣውም አይደለም፣ እናንተ ውስጥ የሰራችሁትም አይደለም፣ ሙሴ ያስተላለፈልንም ያ እባብ አይደለም። እግዚአብሔር ብቻ ይመለካል ሲል ያንን የነሐስ እባብ አውጥተው ቀጠቀጡት፣ አቀለጡት፣ በቄድሮን ፈፋ ውሃ ውስጥ ከተቱት። ቤቱ መጥራት ጀመረ። ሃሌሉያ። እንግዲህ የስብከቱ ርዕስ ሕዝቅያስ ነው ዛሬ ማለት ነው። ሕዝቅያስ ይህን እያደረገ ነው። ነግሶ የእግዚአብሔርን ቤት የማጥራት፣ ህዝቡን የማጥራት፣ ካህናትን የማጥራት ስራ እየሰራ እያለ እዚህ ላይ እንደተጻፈው ሳይሆን chronological order ኡን አልጠበቀም። እዚህ ላይ ሲጻፍ አብዛኞቹ እንደተስማሙበት እኔም ተስማምቻለሁ። እዛ ሰዓት ላይ ታመመ። ሕዝቅያስ ታመመ። ለሞት የሚያደርስ በሽታ ያዘው ይላል። ልክ ለሞት የሚያደርስ በሽታ ሲይዘው ሕዝቅያስ አምላኩን ያውቃል። ሃሌሉያ። ምንም አላለም። ፊቱን ወደ ግድግዳ ዞረና ጸለየ ነው የሚለው። ደስ አይልም? በእግዚአብሔር ላይ እሱ ብቻ ነው አምላክ ብሎ በጠራው በእግዚአብሔር ላይ ያለው መደገፍ።
ሌላ አምላክ የለም። የአሼራ ጣዖትን እዚያ አናመልክም። ህዝቡ ደግሞ ተስማምቶበት ጣዖት ያደረገውን ያንን የነሐስ እባብም አናመልክም፣ እግዚአብሔርን ነው የምናመልከው ሲል ከልቡ እንደሆነ የምታገኙት እዚህ ጋር ነው። ልክ ሲያመው ፊቱን ወደ ግድግዳ አዙሮ ጸለየ። እግዚአብሔርም መለሰለት። ለኢሳይያስ መጣና ሂድና የወይራ ጥፍጥፍ አዘጋጅተህ ቁስሉ ላይ አድርግለት፣ እባጩ ላይ አድርግለት፣ ይሻልሃል በለው አለው። ዶክተር ኢሳይያስ እንግዲህ የመድኃኒት ቀምሞ አምጥቶ ሰጠው ማለት ነው። ሰጠው፣ ተሻለው። ተሽሎት ኑሮውን አገልግሎቱን እየቀጠለ እያለ አሶር ሆ ብሎ መጣ ማለት ነው። ያኛውን የደቡቡን ክፍል እንደገዛው ይህንንም እገዛለሁ ብሎ አሶር ተነሳ። ሰናክሬም የሚባል ንጉሥ ነው። ሶስት ዋና ዋና ጀነራሎቹን ላከ። ከይሁዳ ከተማዎች 46 ከተማዎችን ያዘ። 46 ከተማዎችን ይዞ ከኢየሩሳሌም ቅርብ የምትባል ለኪሶ የምትባል ከተማ ላይ መጣ። እዛች ከተማ ላይ ሆኖ ኢየሩሳሌምን ለማውረስ ኢየሩሳሌም የኔ ነች፣ እግዚአብሔር አሳልፎ ሰጥቶኛል ብሎ ሊወርሳት ተዘጋጅቷል። ሕዝቅያስ ይህንን ባየ ጊዜ የመጀመሪያ መከላከያ ሚኒስቴሩን አቋቋመ። መከላከያ ሚኒስቴሩን በደንብ አጠናከረና ያኛው ሰራዊት የሚበደልበትን መንገድ ማዘጋጀት ጀመረ። ውሃ ከዛ ወደ ከተማይቱ የሚመጣበት መንገድ አለ። ስለዚህ ያኛው ሰራዊት ውሃ እንዲያጣለና ውሃ የሚመጣበትን መስመር ከላይ ነበረ፣ በታች ጉድጓድ ቆፍሮ tunnel አዘጋጅቶ ከተራራ ወደ ኢየሩሳሌም ውሃ የሚመጣበት አዘጋጀ። አያገኙንም ብሎ ተደላድሎ ተቀመጠ። ልክ እዛ ሰዓት ላይ የሰናክሬም ሶስት ታላላቅ ጀነራሎች፣ ስሞቻቸውን ስጠራላችሁ በኋላ ስታነቧቸው ቦታው እንዲመጣላችሁ፣ የአሶር ሰራዊቶች መሪዎች ሆነው የልብስ አጣቢው እርሻ በሚባል ቦታ ላይ ሄደው መናገር ጀመሩ። የልብስ አጣቢው እርሻ ቦታ ላይ ሄደው የሚናገሩት ምንድን ነው? ሕዝቅያስ አያታላችሁ፣ በአሦራውያን እጅ አትሰጡም ብሎ አይሸውዳችሁ። እንደውም ንገረን ካላችሁ እኮ እግዚአብሔር ልኮን የመጣ ነው። ምን ያህሎቻችሁ እግዚአብሔር ልኮን ነው ተብላችሁ እንደሰማችሁ አላቅም። እግዚአብሔር ልኮን ነው ልናጠፋችሁ የመጣ ነው። ሕዝቅያስ አያታላችሁ፣ ሕዝቅያስ ብቻ አይደለም እግዚአብሔርም አያታላችሁ ብሎ መናገር ጀመሩ። ልክ እነዚህ የጦር ጀነራሎች ሲመጡ የሕዝቅያስም የጦር ጀነራሎች መጥተው ከእነሱ ጋር ነው conversation ኣቸው። አያታላችሁ፣ ግድ የላችሁም፣ እጆቻችሁን ስጡ፣ ከመጣን ኩሳችሁን እንድትበሉ ነው የምናደርጋችሁ፣ አንለቃችሁም ይሏቸዋል። እጅ ብትሰጡ ግን ይሏቸዋል፣ እጅ ብትሰጡ በምድራችሁ ትቀመጣላችሁ፣ እርሻችሁን ታርሳላችሁ፣ ውሃችሁን ትጠጣላችሁ፣ መተን ወደ አሶር እስክናፈልሳችሁ ድረስ በሰላም ትኖራላችሁ ይሏቸዋል። መልእክት አንድ፣ የጠላት ተስፋ ሁል ጊዜ እስከ አለው። መተን ወደ አሶር እስክናፈልሳችሁ ሰላም ነው ይሏቸዋል። የሚናገሩት በህዝቡ ቋንቋ ነው፣ በዕብራይስጥ ቋንቋ። ስለዚህ ህዝቡ ሁሉ እንዲሰማ ነው የፈለጉት። ህዝቡን ማስፈራራት ማሸበር ነው የፈለጉት። አምላካችሁ አያታላችሁ አያድናችሁም ነው የሚሏቸው። ንገሩን ካላችሁ ምን እነዛን ነገስታት ስናሸንፍ አምላኮቻቸው መች ረዷቸው? መች አገዟቸው? ስለዚህ የእናንተም አምላክ አይችልም። አድናችኋለሁ ቢላችሁ አይችልም። በማን ተማምነ ነው እንደዚህ የምትኖረው? ደረትህን ነፍተህ ፈታ ብለህ የምትኖረው በማን ተማምነ ነው ይጠይቃችኋል። ማንን ተማምናችሁ ነው? ግብፅን ነው ይላችኋል። ግብፅን ተማምናችሁ፣ ግብፅ እኮ ብትደገፉት ተሰብሮ እጅ ውስጥ የሚገባ ሸምበቆ ነው። እንዴት እሱን ተማምናችሁ እንዲህ ትላላችሁ ይላችኋል። ደግሞ አምላካችን ብላችሁ የምትታመኑበት ያህዌ የምትሉት እሱ ነው እንዳትሉ፣ እሱ ያድነናል እንዳትሉ ደግሞ ሕዝቅያስ አይደል እንዴ መቅደሱን ያፈረሰው ይላችኋል። ስለዚህ አይረዳችሁ። ሕዝቅያስ መቅደሱን እያስተካከለ እንደሆነ አልገባውም። እሱ አይረዳችሁም። ይህ የምትተማመኑበት መተማመኛችሁ ምንድን ነው? በአምላካችን በእግዚአብሔር እንታመናለን ብትሉኝ ሕዝቅያስ ይሁዳንና ኢየሩሳሌምን በኢየሩሳሌም ባለው በዚያ መሰዊያ ፊት ስገዱ ብሎ የኮረብታዎቹን መስገዶች አፍርሶ አይደል እንዴ? Terror እየለቀቀባቸው ነው። Terror ኡን ሲለቅ ደግሞ እስከ መጨረሻ ምን ያደርጋቸዋል? እንደው እሺ ወጥተን እንዋጋለን ካላችሁ፣ አቅም አለን ካላችሁ፣ ሰረገላ ላይ የሚቀመጥ ወታደር ካላችሁ 2000 ሰረገላ ልክላችኋለሁ ይላችኋል። ምን ያህል እንደናቃቸው እዛ ውስጥ ነው የምታዩት። እኔ አስታጥቃችሁና ተዋጉኝ ማለት ነው። ልስጣችሁና ተዋጉኝ። 2000 ሰረገላ ሰጣችኋለሁ፣ እዛ ላይ አስቀምጣችሁ ላኩና ተዋጉኝ፣ ከቻላችሁ እንደዛ ምን ሞክር ይላችኋል። በጣም ከባድ የሚባል የሚያስፈራ ሁኔታ ውስጥ ነው ያሉት። የታመመ ሰዓት ላይ ግን ሕዝቅያስ አንድ ትንቢት ሰምቶ ነበር።
በአንተ ዘመን ኢየሩሳሌምን አሳልፌ አልሰጥም የሚል። ሃሌሉያ። ኢየሩሳሌምን በአንተ ዘመን አሳልፌ አልሰጥም። ያንን ትንቢት ይዞ ሕዝቅያስ ጸሎት ይጀምራል። ልክ እንደዚህ ሲዝቱበት እግዚአብሔር ጋር ይገባና እግዚአብሔር ሆይ ሰማህ ይለዋል። ሰማህ እግዚአብሔር ሆይ የሚሉትን ትሰማለህ? ምን ያህል እንደናቁን፣ ኢየሩሳሌምን ምን ያህል እንደናቋት፣ ኢየሩሳሌምን ብቻ ደግሞ አይደለም አንተን እግዚአብሔርን ምን ያህል እንደናቁ ስማ ይለዋል። ምንም ሁኔታ ሲያጋጥመው ወደ እግዚአብሔር ነው የሚዞረው። ከባድ በሀገር የመጣ ጥፋት ሲመጣ እግዚአብሔር ሆይ ይላል። ከባድ ወደ ሞት የሚያደርስ በሽታ ሲመጣ እግዚአብሔር ሆይ ይላል። ለምን? ከአምላኩ ጋር ያለው ቁርኝት የዛን ያህል ነው። ቤተ መቅደሱን ያደሰው ዝም ብሎ አይደለም። የዳዊትን አምላክ አመልካለሁ ያለው ዝም ብሎ አይደለም። ከምሩ ከእግዚአብሔር ጋር ህብረት ያለው ሰው ነው። ከምሩ revival የሚለውን ነገር ከእግዚአብሔር ጋር በመጣበቅ የሚያሳይ ሰው ነው። ከዛ ያንን ዛቻ ሲሰሙ ሶስቱ የሕዝቅያስ ወታደሮች ይመጡና ሕዝቅያስ ጋር ልብሳቸውን ቀደው ማቅ ለብሰው አመድ ነስንሰው ተዋርደናል ተዋርደናል ብለው ለሕዝቅያስ ይነግሩታል። ሕዝቅያስም ወዲያውኑ ወደ ኢሳያስ ይልካል። ኧረ ስማ፣ ወደ አምላክ ጸልይ፣ ልጆች የሚወለዱበት ጊዜ ደርሷል። ለማማጥ ግን ኃይል አጥተናል። ወደ አምላክ ጸልይ፣ ምናልባት ቢረዳን እግዚአብሔር ቢረዳን ጸልይ ብሎ ይልከዋል። እሱ ጸልይ ብሎ ልኮት ግን እሱ አይቀመጥም። እሱ ደግሞ ወደ ቤተ መቅደስ ይሄዳል። ቅስስ ብሎ ወደ ቤተ መቅደስ ተዋርዶ ልቡ ተሰብሮ እግዚአብሔር ብቻ ነው የሚረዳን ብሎ ይሄዳል። ከባድ ሁኔታ ሲያጋጥማችሁ church ትሄዳላችሁ? ለምን እንደጠየኩ ለአንድ ሰው ሊሆን ይችላል የጠየቅኩት። አይ ዛሬ እንኳን ይቅርብኝ፣ በከባድ ሁኔታ ውስጥ እያለፍኩ ነው፣ ሰሞኑን ትንሽ ዛቻ በዝቶብኛል፣ ግድ የለም ዛሬ ልረፍ ምናምን ነው የምትሉት ወይስ church ሄዳችሁ ከወንድሞቻችሁ ጋር ተገናኝታችሁ ጸልያችሁ በርትታችሁ ለመመለስ ነው የምታስቡት? ወደ ቤተ መቅደስ ሄደ። አሶር ሲፎክርበት ወደ ቤተ መቅደስ ሄደ። ቤተ መቅደስ ይሄድና ጸሎት ይጀምራል። ኢሳያስን ጸልይልኝ ይለዋል። እሱም እዚህ ጋር ይመጣና ወደ እግዚአብሔር ሄዶ ትሰማለህ እግዚአብሔር ይለዋል። እዚህ ጋር ጸሎቱን አነብላችኋለሁ። What a wonderful prayer! እንዴት ደስ እንደሚል ጸሎቱ! ማለት እግዚአብሔርን ከዙፋኑ ላይ የሚያስነሳ ጸሎት ነው የሚጸልየው። ተነስ እንጂ እግዚአብሔር አይነት ነገር፣ ተደፈርክ እኮ፣ ስምህ እኮ ረከሰ፣ በሕዝብ መካከል ስምህን አረከሱት እኮ ብሎ እግዚአብሔርን እንደ ጀግና የሚያስነሳ ጸሎት ነው የሚጸልየው። ላንብብላችሁ ጸሎቱን። ሁለተኛ ነገሥት ምዕራፍ 19 ቁጥር 15 ላይ ነው ያለሁት። ደብዳቤ ተቀብሎ ሕዝቅያስም ደብዳቤውን ከመልእክተኞች እጅ ተቀብሎ አነበበው። ሕዝቅያስም ወደ እግዚአብሔር ቤት ወጥቶ በእግዚአብሔር ፊት ዘረጋው። ደስ አይልም እምነቱ? ደብዳቤውን ወሰደና ይኸው አስፈራሩኝ እንደዚህ ብለው፣ ይኸው ይሄን ያለው ከእግዚአብሔር ጋር ያለን ነገር፣ ክርስቲያኖች ነን አይደል? ይኸው እግዚአብሔር ሆይ እንካ ብሎ ዘረጋለት። በሞኝነት አንዴ እንደዛ አድርጌ ያለውና እኔ እንኳን እንደዚህ ይኸው አይደለም፣ ልጅ እያለሁ ጾም ጸሎት ሲያዝ ራበኝ። ሲርበኝ ከጸለይኩኝ ረሃቡ ሊጨምር ነው፣ ሰዓቱ ሄዷል። ስለዚህ ቤት የጸሎት ደብተር የሚባል ነበር። ከፈትኩትና ይኸው እንደ ሕዝቅያስ ብዬ አስቀምጬ ወደ ምሳ። የእኔ የተለየ ነው። እሱ ግን በእምነት ነው ያደረገው። በእምነት ነው እንደዛ ያደረገው። እግዚአብሔር ሆይ ተመልከት አለውና ደብዳቤውን ዘርግቶ ሕዝቅያስም ወደ እግዚአብሔር እንዲህ ብሎ ጸለየ። በኪሩቤል ላይ የምትቀመጥ የእስራኤል አምላክ አቤቱ፣ ሃሌሉያ። በኪሩቤል ላይ የምትቀመጥ የእስራኤል አምላክ አቤቱ፣ አንተ ብቻህን የምድር ነገስታት ሁሉ አምላክ ነህ። አንተ ብቻህን የአሦር ንጉሥ አምላክ ነህ። የባቢሎን ንጉሥ አምላክ ነህ። የኢየሩሳሌም ያለሁት የእኔ የሕዝቅያስ ንጉሥ አምላክ ነህ። የዛ የሆሴ የእስራኤል ንጉሥ አምላክ፣ አንተ የምድር ነገስታት ሁሉ አምላክ ነህ። እነሱ ነገስታት ነን ብለው ሊያጠፉን ቢመጡ ከበላያቸው ሌላ እንዳለ ስላላወቁ ነው። አንተ ብቻህን የምድር ነገስታት ሁሉ አምላክ ነህ። ሰማይንና ምድርን ፈጥረሃል። አቤቱ ጆሮህን አዘንብልና ስማ። አቤቱ ዓይንህን ክፈትና እይ። በሕያው አምላክ ላይ ይገዳደር ዘንድ የላከውን የሰናክሬምን ቃል ስማ። እኔን አይደለም የናቀኝ እያለ ነው። እኔን አይደለም፣ በእስራኤል አምላክ እንደሌለን ያሰበው፣ በእስራኤል አምላክ የለም፣ የሚያድናቸው የለም፣ የሚያግዛቸው የለም ብሎ ነው ያሰበው። እግዚአብሔር ሆይ ተነስ፣ በአንተ ላይ የተገዳደረውን የሰናክሬምን ቃል ስማ ይለዋል። እግዚአብሔር በዚህ ዓመት ምንድን ነው ያለን? እኔ አምላክ እንደሆንኩ ታውቃላችሁ ብሎናል። እኔ አምላክ እንደሆንኩ ታውቃላችሁ፣ ግን ተነስ አምላክነትህን አሳይ ስንለውም ጭምር ነው። ሕዝቅያስ እንደዛ ነው ያለው። አምላክ እንዳለ እንዲታወቅ ተነስ። ሰናክሬም የተገዳደረው አንተን ነው፣ እኔን አይደለም። የእኔ ንግስና ስሞት የሚያበቃ ነው። 15 ዓመት ጨምሬልሃለሁ ነው ያልከኝ። ከ15 ዓመት በኋላ የእኔ ንግስና የለም። አንተ ግን የምድር ነገስታት ሁሉ አምላክ ነህ፣ ተነስ። ይቀጥላል ጸሎቱ። አቤቱ በእውነት የአሦር ነገስታት አሕዛብንና ምድራቸውን አፍርሰዋል። አይክድም። ኃይለኛ ናቸው። በዙሪያችን ያሉትን አፍርሰዋል። 46 ከተማ ይዘዋል። እስራኤልን አፍርሰዋታል። እነሱም ብቻ ሳይሆን ደግሞ ብዙ ነገስታትን ዝቶባቸዋል። ቅድም ወደኋላ አንድ ምዕራፍ ብትመለሱ የሴዋይን፣ የሄና፣ የኢዋም አማልክት ወዴት አሉ? ሰማርያን ከእጅ አድነዋታል። እግዚአብሔር ኢየሩሳሌምን ከእጅ ያድን ዘንድ ይችላል ብሎ የሌሎችን አማልክት ጠርቶ ነው አያድናችሁም ያላቸው። ስለዚህ እነሱ አማልክቶቻቸው አልቻሉም፣ አንተ ግን ትችላለህ ሊለው አማልክቶቻቸውንም በእሳት ጥለዋል። የእንጨትም የድንጋይም የሰው እጅ ስራ ነበሩ እንጂ አማልክት ስላልሆኑ አጥፍተዋቸዋል። ከዛ ቁጥር 19 ላይ እንደዚህ ይላል። ሃሌሉያ። እንግዲህ አምላካችን አቤቱ የምድር መንግስታት ሁሉ አንተ ብቻ እግዚአብሔር አምላክ እንደሆንክ ያውቁ ዘንድ ከእጁ እንድታድነን እለምንሃለሁ። ከፉከራው ለምንድን ነው የሚያድንክ? እግዚአብሔር ንግስናዬ እንዲሰነብት አላለው። ጀግንነቴ እንዲታወቅ አላለው። የበዙሪያችን ያሉትን አሕዛብ ያጠፏቸው አማልክቶቻቸው የሰው እጅ ስራ ስለነበሩ ነው። አንተ ግን እውነተኛ አምላክ ስለሆንክ እውነተኛ አምላክነት ደግሞ በእኛ በኢየሩሳሌም ብቻ ሳይሆን በሌሎች በዙሪያችን ባሉ ዘንድ እንዲታወቅ ከሰናክሬም እጅ አድነን። የአንተ ስም እንዲወጣ፣ አንተ ንጉሥ እንደሆንክ፣ አንተ አምላክ እንደሆንክ፣ አንተ የበላይ እንደሆንክ እንዲታወቅ አድነን። ሃሌሉያ። እንዲህ አይነት ጸሎት ላይሰማ አይችልም። ስለ እግዚአብሔር ክብር ጸልየክ አንተ ተወራ ብለው ይሰማል። ቀጥሎ የምታገኙት እሱ ነው። ወዲያው የአሞጽ ልጅ ኢሳያስ እንዲህ ብሎ ወደ ሕዝቅያስ ላከ። ሕዝቅያስ እዚህ ሲጸልይ እግዚአብሔር እዛ ላይ ኢሳያስ መልስ ሰጠው። ኢሳያስ መልስ ይዞ መጣ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለ አሦር ንጉሥ ስለ ሰናክሬም ወደ እኔ የለመንከውን ሰምቻለሁ። እግዚአብሔር በእርሱ ላይ የተናገረው ቃል ይህ ነው። መጣው መጣው እያለ ነው። ኢየሩሳሌምን አያገኛትም አትልፋ ብሎ ተስፋ ይሰጠዋል። አትፍራ፣ በቃ ጸሎትህ ተሰምቷል ይለዋል። ለምን? ስለ እግዚአብሔር ብለህ ነው የጸለይከው። ስለ ክብሩ ብለህ ነው የጸለይከው። ስለ ራስህ ንግስና አይደለም። ጉዳዩ ያንተ አይደለም። የእግዚአብሔር ስም ሲሰደብ ነው የተናደድከው። ስሙ ሲክፋፋ ያኔ ነው ተቆጭተህ ወይኔ እግዚአብሔር እያልከው። ስለዚህ ጸሎትህ ተሰምቷል። ኢየሩሳሌምን አሳልፌ አልሰጣትም። እዛው አፍንጫቸው ስር ሆነው እኮ ነው። ከዛ ወዲያው እግዚአብሔር ይህንን ለመፈጸም አንድ መልአክ ይልካል። አንድ መልአክ ይመጣል። ሌሊት ይመጣል። 185,000 የአሦርን ሰራዊት አድርጎ ያድራል። ለካ እግዚአብሔር የሚችለው ነገር ነው። ይችን ነበር የሚጠብቀው እግዚአብሔር። ስለ አንተ ብሎ የሚነሳ ነው የሚጠብቀው። ስለ ክብር ብሎ የሚነሳ ነው የሚጠብቀው እንጂ ገና አሦር ከዛ ሲነሳ ስነ ስርዓት ሊያስይዘው ይችል ነበር። አይ ቆይ ከዚህ አትለፍ ብሎ መንገድ ሊዘጋበት ይችል ነበር። ግን ሕዝቅያስ በእግዚአብሔር ላይ ያለው መታመን check ሊደረግ እንደዛ ሆነ። መጸለይ አለመጸለዩ check ሊደረግ፣ ይጠራኛል የሚለው ነገር ሊታይ፣ ሲጠራኝ ደግሞ ለራሱ ክብር ለንግስናው ለመቆየቱ ነው ወይስ እኔ ስሰደብ ግድ ይለዋል የሚለው ሊነሳ፣ በአንድ ሌሊት 185,000 አሦራውያንን ጨርሶ አደረ። የእስራኤልን ስታጠፋ ስፈቅድልህ መብት መሰለ ብሎ ሰናክሬምን እግዚአብሔር ይሞግተዋል። ስለቻልክ መሰለ ፈቅጄልህ እኮ ነው ይለዋል። እስራኤልን እኮ ያጠፋት በዙሪያ ያሉትን አሕዛብን እኮ ያጠፋሃቸው ፈቅጄልህ ነው እንጂ ችለህ አይደለም። ትዕቢትህን አይቻለሁ ብሎ እግዚአብሔር ይቆጠዋል። ሕዝቅያስ በትህትና እግዚአብሔር እግር ስር ይገባል። ሰናክሬም በትዕቢት ሲነሳ እግዚአብሔር ትዕቢተኛው ላይ ይነሳና ሕዝቅያስን ከፍ ያደርገዋል። እግዚአብሔር ያደረገላችሁ ነገር በሙሉ ትሁት ሆናችሁ በእግሩ ስር ለጸሎት ካላስቀመጣችሁ የሰናክሬም ዕጣ ፈንታ ነው የሚደርሳችሁ። አሁን ስለ አማልክቶቻቸው ላውራና ልጨርስ። አሦር አምላክ አለኝ እያለ በአምላኬ ስም የእናንተም አምላክ ፈቅዶልኝ ነው ላጠፋችሁ የመጣሁት እያለ ሲገሰግስ፣ ሕዝቅያስ ደግሞ የሚያውቀው የሚታመነው እግዚአብሔር አለው። ምድር ላይ እስካለንበት ጊዜ ሁሉ ድረስ ነገሮች የኛ ይመስሉናል እንጂ የአማልክት ውጊያ ነው። ብቻውን አምላክ የሆነው ማን እንደሆነ እንዲታወቅ፣ ብንወድቅ ብንነሳ፣ ብንከስር ብናተርፍ፣ ብንታመም ብንፈወስ፣ በየትኛውም አቅጣጫ ብንሄድ at the end ማን አምላክ ነው የሚለው ሊታይ ነው። እግዚአብሔር እሱ ብቻ አምላክ ነው የሚለው እንዲጠራ ነው። የአሕዛብ አማልክት ጣዖታቶች ናቸው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አላቸው አይራመዱም ይልና 115 ላይ ምንድን ነው የሚለው? የሚያመልኳቸውም እንደዛው ናቸው፣ አትፍሯቸው ነው የሚለው። ቀጥሎ እንደዛ ነው የምታደርገው እና የሚያመልኳቸው የሚከተሏቸውም እኮ እንደዛው ናቸው። በምን አወቅን? ከሕዝቅያስ። የሕዝቅያስ ታሪክ ሲያበቃ ሕዝቅያስ ንግስናው ጸናለት። እስከ ዕለተ ሞቱ ድረስ ንግስና ላይ ቆየ። ሰናክሬምስ ሸሽቶ ወደ አምላኩ ቤት ገባ። ወደ አምላኩ ቤት ገብቶ በአምላኩ ቤት እያለ ልጆቹ መጥተው በአምላኩ ቤት ገደሉት ይላል። ማን ነው አምላክ? በራሱ ቤት እንኳን ማዳን አይችልም ያኛው አምላክ። በራሱ ቤት ልጆቹ ተነስተውበት ሲገሉት ማዳን አይችልም። እግዚአብሔር ግን ለወረራ የመጡበትን፣ ተስፋ የላችሁም እያሉ ያስፈራሩትን፣ ኃያል ነን ብለው ያገሱባቸውን፣ እንደ አንበሳ ያስፈራሯቸውን በመመለስ ሕዝቡን በመታደግ አምላክነቱን ያሳያል። ምክንያቱም ብቸኛ እውነተኛ አምላክ እግዚአብሔር ነው። አምላክ አለን ብለው የመጡት በራሱ ቤት አምላኬ ነህ እያሉት ያስገድላቸዋል። ታዲያ ምንድን ነው የምትለን? ታሪኩን ተረከው እሺ ካላችሁ ከሕዝቅያስ የምንይዛቸው ዋና ዋና ነጥቦች ጥቂት ናቸው። የመጀመሪያ እንድትይዙልኝ የምፈልገው በሁሉም ሰዓት ወደ እግዚአብሔር ሩጡ። በሁሉም ሰዓት ልክ እግዚአብሔር የሆነ position ሲሰጣችሁ፣ እግዚአብሔር የሚፈልገው ቦታ ሲያመጣችሁ፣ ልክ ንግስናው ጋር ሲመጣ የእግዚአብሔር ቤተ መቅደስ ነው ያለው። እግዚአብሔር የሚፈልገው ቦታ ሲያገኛችሁ፣ እዛ ቦታ ላይ ሲያመጣችሁ ወደ እግዚአብሔር ገስግሱ፣ ፊቱን ፈልጉ። እግዚአብሔር ነው በሉ፣ እሱ ብቻ በሉ። አካዝ ተሳስቷል በሉ። አባቴ ተሳስቷል፣ ጣዖት አምጥቶባችኋል፣ ትክክለኛው እግዚአብሔር ነው በሉ። ፊታችሁን ወደ እግዚአብሔር አቅኑ። ቅድሚያ ለእግዚአብሔር ስጡ። ብኖር ለጌታ ብሞት ለጌታ ነው በሉ። ባለሁበት ሁኔታ ውስጥ አንደኛ እግዚአብሔር ነው በሉ። በማልፍበት መንገድ ውስጥ ዋናው እግዚአብሔር ነው በሉ። ሁለተኛ እንደ ሕዝቅያስ በጠላት ወሬ አትሸበሩ። ይዛችሁት ወደ እግዚአብሔር ግቡ። የጠላት ጉዳይ የማስፈራራቱ ሲመጣ፣ በሽታ የሚሆን ጦርነት መጣ፣ ወዴት ነው? ወደ እግዚአብሔር። አንደኛ ጉዳያችሁ እግዚአብሔር ከሆነ ልክ ጉዳይ ሲኖራችሁም እግዚአብሔር ጋር ነው የምትሄዱት። ይዞት እግዚአብሔር ጋር ነው የገባው። በምንም አይነት ሁኔታ ውስጥ ሁኑ፣ ከእግዚአብሔር ጋር አውሩ። ለእግዚአብሔር ንገሩት። መጀመሪያ የሚመጣላችሁ እግዚአብሔር ይሁን፣ ጸሎት ይሁን። ተመልከት በሉት። በኪሩቤል ላይ የምትቀመጥ በሉት። የምድር ነገስታት ሁሉ አምላክ አንተ እግዚአብሔር በሉት። ጨነቀኝ ብላችሁ ለሰዎች ከማዋየታችሁ በፊት ጉዳያችሁን ይዛችሁ፣ የጨነቃችሁን ጉዳይ ይዛችሁ ወዲያ ወዲያ አትበሉ። እግሩ ስር በርከክ በሉ። በእግዚአብሔር ፊት ዘረጋው የሚለውን ቃል አስባችሁ በእግዚአብሔር ፊት ዘርጉት፣ አሳዩት ለእግዚአብሔር። ሕዝቅያስ ለሕዝቡ እንዳላቸው እጃችሁን ለእግዚአብሔር ስጡ እንዳለ ምንም አይነት situation ስትሆኑ እጃችሁን ወደ እግዚአብሔር አንሱ። ለእግዚአብሔር እጃችሁን ስጡ፣ ተማረኩለት። ይህን የምትችለው አንተ ነህ በሉት። ሕዝቅያስ የሚያደርገውን ነገር ሁሉ የሚያደርገው ለእግዚአብሔር ክብር ነበር። የምታደርጉትን ሁሉ ስታደርጉ ለእግዚአብሔር ክብር አድርጉት። ሁሉ አንተ አምላክ እንደሆንክ እንዲታወቅ በሉት። ስምህ እንዲጠራ፣ መልካምነትህ እንዲታወቅ። ለሕዝቡ ያላቸው ምን ነበር? ለሙሴ በተራራ ላይ የተገለጠለትን ስሙን ጠርቶ እኮ ነበር የነገራቸው። እሱ መሐሪና ቸር ስለሆነ ብሎ ያንን ስሙን ነበር ለሕዝቡ ያወጀው። ሲጸልይም አንተ እግዚአብሔር እንደሆንክ እንዲታወቅ ነበር የሚለው። ጉዳዮቻችሁን ይዛችሁ ግን ስለ እግዚአብሔር ክብር አድርጉት። ምክንያቱም እግዚአብሔር ብቻውን እውነተኛ አምላክ ነው። ይሄ ሁሉ ነገር ምንድን ነው የምታወራን? ከእኛ ጋር ምን ይገናኛል? ዞሮ ዞሮ አንድ ነው። ቀና ቅድም ሲጸልይ ያለው ነው። በእግዚአብሔር ላይ ተደገፉ፣ እረፉ።
ዘና በሉ፣ እግዚአብሔር አለ። አምላካችን እግዚአብሔር ነው። ለሞት የሚያደርስ በሽታ አለ፣ አምላካችን እግዚአብሔር ነው። አሶር ሊያጠፋን ነው፣ አምላካችን እግዚአብሔር ነው። ዞር ብለህ ብቻ ጉዳይን ከእግዚአብሔር ጋር ጨርስ። ጦር ሰራዊት እንድትልክም አይመክርህም። ሌሊት እሱ ይመጣና ይጨርስልሃል። አዝምት አይልህም። ምክንያቱም ብታዘምት አስታጥቄ ልዋጋ ያለ ነዋ። ኃይልክ ይታወቃል። ደካማ እንደሆንክ ይታወቃል። ኃይልህ ያለው እግዚአብሔር ጋር፣ አቅምህ ያለው እግዚአብሔር ጋር፣ አቅምሽ ያለው እግዚአብሔር ጋር። ንገረው፣ ንገሪው። በዚህ ሁሉ ውስጥ ታዲያ ምን ይሁን? ስሙ ይቀደስ፣ ስሙ ይጠራ፣ ስሙ ይታወቅ። ስትጸልዩ እንዲህ ብላችሁ ጸልዩ አይደል ያላችሁ? በሰማያት የምትኖር አባታችን ሆይ ስምህ ይቀደስ። አምላክነትህ እኔ ጋ መሆንህ፣ እግዚአብሔርነትህ፣ አዳኝነትህ፣ መሐሪነትህ እሱ ይቀደስ። አንተ እግዚአብሔር እንደሆንክ ይታወቅ።